ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የምሽቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁኝ። በ18ኛው የዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር ፍጻሜ ኢትዮጵያ በአትሌት ጉዳፍ ጸጋይና ዳዊት ስዩም ተጨማሪ ወርቅና ነሐስ በመውሰድ የሜዳሊያ ብዛቷን 10 አድርሳለች። ከፍተኛ የቡድን ስራ በተሰራበት በዚህ ውድድር ኢትዮጵያዊቷ ለኔዘርላንድ ከምትሮጠው ሲፈን ሀሰንና በኬንያውያኑ ላይ ብልጫ ወስዳ ለሀገራቸው የወርቅና ናስ ሜዳሊያ አምጥቷል። ውድድሩን በሁለተኛነት ያጠናቀቀችው ደግሞ ኬንያዊቷ ቤትሪስ ቼቤት ናት። በ10,000 ሜትር ባለወርቅ የነበረችው አትሌት ለተሰንበት ግደይ ሁለቱ ኢትዮጵያውያን በበላይነት እንዲጨርሱ በቡድን ስራው ከፍተኛ ሚና ተጫውታ አምስተኛ ደረጃን ይዛ ጨርሳለች። ዘንድሮ ድል ያልቀናት ሲፋን ሀሰን ደግሞ ስድስተኛ ደረጃን ይዛ አጠናቃለች።
But has she got the speed? It's been a difficult season for the Dutch woman. Tsegay's coming past her. Silver in the 1500. Little by little, Tsegay's pulling away. A great effort by Chebet, the cross country.
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን።
ከሶማሌ ክልል ጸጥታ ምክር ቤት የተሰጠ መግለጫ። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴራ ዞን የገባው የአሸባሪው የአልሻባብ ታጣቂ ቡድን ሁልኋል በሚል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል። ቡድኑ በኤልካሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር ለመገናኘት አልሞ ነበር። አሸባሪ ቡድኑ ወደ አሰበ ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች የተቃጠሉ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። ለ3 ቀናት በተካሄደ ኦፕሬሽንም ከ100 በላይ የአሸባሪ ቡድን አባላት ተገድለዋል። ባለፉት 3 ቀናት ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ እንደ ወትሮ ሁሉ ለጀግናው የሶማሌ ክልል ልዩ ኃይል የተለያዩ ምግቦች፣ በርካታ የቁም እንስሳቶች፣ መጠጦች፣ አልባሳትና እንዲሁም ደም በመለገስ ከልዩ ኃይሉ ጎን ቆመዋል። በመሆኑም የክልሉ ሕዝብ ላደረገው ድጋፍና እገዛ የሶማሌ ክልል ጸጥታ ምክር ቤት ላቅ ያለ ምስጋና ያቀርባል። የዝንጀሮ ፈንጣጣ ዓለም አቀፍ የጤና አደጋ መሆኑን የዓለም ጤና ድርጅት አወጀ። የዝንጀሮ ፈንጣጣ በዓለም አቀፍ ደረጃ ከ70 በላይ ሀገራትን ማዳረሱን ተከትሎ ነው ዓለም አቀፍ የጤና አደጋ መሆኑ የታወጀው። የዓለም የጤና ድርጅት ባወጣው መግለጫ የዝንጀሮ ፈንጣጣ ወረርሽኝ በዓለም አቀፍ ደረጃ አሳሳቢ የሕብረተሰብ ጤና አደጋ ሆኗል ብሏል። በርካታ ሀገራትን ያዳረሰው የወረርሽኙ ስርጭት ወደ ተቀሩት አካባቢዎች በፍጥነት የመሰራጨት ስጋት የፈጠረ መሆኑንም ነው ድርጅቱ ይፋ ያደረገው። ወረርሽኙ ከተከሰተ እስካሁን ባሉት 6 ወራት ውስጥ በ75 ሀገራት ከ16,500 በላይ ሰዎች ቫይረሱ እንደተገኘባቸው የዓለም ጤና ድርጅት ሪፖርት ያመለክታል። ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። 2 ሰዓት ላይ በድጋሚ እንገናኛለን። እስከዛው መልካም ቆይታ ይሆንላችሁ።